ሰላም ሰላም ክቡራትና ክቡራን ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ስለ ውክልና የማወራችሁ ይሆናል ማለት ነው። ከዚህ በፊት ስለ ውክልና ፕሮግራም ሰርቼ ነበረ። በርከት ያሉ comment ኦች ውክልና ስንሰጥ ተሸውደናል፣ ምንድነው ከዚህ በኋላ ማድረግ ያለብን ነገር እስቲ ንገረን በሚል በሀሳብ መስጫ ነግረውኛል ማለት ነው። ይህንን እንዴት ማድረግ እንዳለባችሁ ውክልና ስትሰጡ ልታደርጉት የሚገባውን ጥንቃቄ ዛሬ አጠር ባለ መልኩ ልነግራችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። በመጀመሪያ ውክልና ከመስጠታችን በፊት ስለ ውክልና ትንሽ ማወቅ ይኖርብናል። ውክልና ምንድን ነው የሚለውን ልንገራችሁ። ውክልና ማለት አንድ ወካይ እንደ ራሱ ሆኖ ጉዳዮችን እንዲፈጽምለት፣ እንዲያስተዳድርለት፣ እንዲከራከርለት፣ እንዲጠብቅለት ለሌላ ሰው የሚሰጠው እጅግ ትልቅ የሆነ ስልጣን ነው። የፍትሐብሔር ሕጉም ይህን ሲያስቀምጥ ውክልና ማለት ወካይ የተባለ ሰው ተወካይ ለተባለው ሰው እንደ እርሱ በመሆን አንድ ወይም ብዙ ህጋዊ ስራዎችን በእርሱ ስም እንዲያከናውን የሚሰጥ ስልጣን ነው በማለት አስቀምጧል። ስለዚህ ይህንን የውክልና ስልጣን ስትሰጡ ጉዳያችሁን እንደ ራሳችሁ ሆኖ እንዲያስፈጽምላችሁ ስለሆነ በጥንቃቄ በማሰብ ልትሰጡት ይገባል ማለት ነው። ለመሆኑ የውክልና አይነቶች ስንት ናቸው የሚለውን እንዴ ሁለት የውክልና አይነቶች አሉ። የመጀመሪያው ጠቅላላ ውክልና ሲሆን ሁለተኛው ልዩ ውክልና በመባል ይታወቃሉ። አንድ ባንድ ስናያቸው ጠቅላላ ውክልና፣ ይህ የውክልና አይነት በጠቅላላ አነጋገር የሚደረግ የውክልና አይነት ሲሆን ይህም ተወካይ የአስተዳደር ስራዎችን ብቻ ለመስራት የሚያስችለው ነው። በፍትሐብሔር ሕጉ አንቀጽ 2204 መሰረት የአስተዳደር ስራዎች ደግሞ የሚባሉት የወካዩን ሀብት ማስቀመጥ፣ መጠበቅ፣ ከ3 ዓመት ለማያልፍ ዘመን ማከራየት፣ በብድር የተሰጠውን ሀብት የመሰብሰብ፣ ከሀብቱ የሚገኘውን ገቢ ተቀብሎ የማስቀመጥ፣ ለተከፈለ ዕዳ ደረሰኝ የመስጠት፣ ሰብሎችን የመሸጥ፣ ለሽያጭ የተመደቡ የንግድ ዕቃዎችን ወይም ይበላሻሉ ተብለው የሚታሰቡ ነገሮችን መሸጥን ያጠቃልላል። በእርግጥ ሰበር ሰሚ ችሎት በተለያየ ጊዜ በሰጣቸው ውሳኔ የማስተዳደር ተግባር ምንድን ነው የሚለውን ለጥጦታል። እሱን በተለያየ ፕሮግራም የምሰራላችሁ ይሆናል። ለዛሬ ይህንን ትኩረት ማድረግ ስላለብን ጠቅላላ ውክልና የሚለው የአስተዳደር ስራዎችን ብቻ ለመስራት የሚያስችለው መሆኑን ልትረዱ ይገባል። ሁለተኛውና እጅግ አደገኛ የሆነው ውክልና አይነት ልዩ ውክልና ይባላል። ይህ የውክልና አይነት ወካይ ለተወካይ ከአስተዳደር ስራዎች ውጪ የተለየ ተግባር እንዲፈጽምለት በመግለጽ የሚሰጠው የውክልና አይነት ሲሆን ልዩ ውክልና የተሰጠው ሰው የማይንቀሳቀሱ ንብረቶችን መሸጥ፣ አስይዞ መበደር፣ በካፒታሎች ላይ ኢንቨስት የማድረግ፣ አክሲዮኖች የመግዛት፣ የመሸጥ፣ ማህበር የመግባት፣ ስጦታን የማድረግ፣ በአንድ ጉዳይ ላይ ፍርድ ቤት ቀርቦ መከራከር የመሳሰሉ ተግባራቶችን ለመፈጸም የሚያስችለው የውክልና አይነት ነው። ስለዚህ ልዩ ውክልና ስትሰጡ ሊፈጸምላችሁ የምትፈልጉትን ተግባር በቀጥታ ገልጻችሁ ልትሰጡ ይገባል ማለት ነው። እነኚህ ሁለቱ የውክልና አይነቶች ናቸው። ታዲያ እነኚህን የውክልና አይነቶች ልትሰጡ ስታስቡ የምታደርጉትን ጥንቃቄ ምን መምሰል እንዳለበት ልነግራችሁ እፈልጋለሁ። በመሆኑም ልታደርጉት የሚገባችሁ ጥንቃቄ ምንድን ነው የሚለውን እንይ። በመጀመሪያ ውክልና የምትሰጡትን ሰው ማወቅ መቻል አለበት። መጀመሪያ ውክልና የምሰጠው ለማን ነው የሚለውን በደንብ መመርመር ያስፈልጋል። ምክንያቱም ውክልና ማለት አንድን ተግባር እንደኔ ሆነ አድርግልኝ ማለት ነውና የሰጣችሁትን የውክልና ስልጣን ድንበር የማያልፍ ከሰጣችሁት ስልጣን በላይ አልፎ የማይሰራ ሰው መምረጥ የግድ ያስፈልጋል ማለት ነው። ያለበለዚያ የምትሰጡት ውክልና መብታችሁን የሚያጣብብ የሚያሳጣው ይችላል ማለት ነው። ስለዚህ በመጀመሪያ ውክልና የምትሰጡት ልታምኑት እንደራሳችሁ ሆኖ ጉዳቱ ጉዳታችሁ መብቱ መብታችሁ የሆነ ሰው መምረጥ የግድ ይላል ማለት ነው። አለበለዚያ ውክልና መስጠት ለማታውቁት ሰው ለማታምኑት ሰው ውክልና መስጠት እጅግ ሲበዛ አደገኛና መብታችሁንም እስከ መጨረሻው የሚያሳጣ ነው ማለት ነው። ሁለተኛው የምትሰጡት ውክልና መለየት፣ ምን አይነት ውክልና ነው የምሰጠው ለዛ ሰው የሚለውን ነገር መለየት ያስፈልጋል። እንዳልኳችሁ ውክልና እንደ ራስ የሆነ ስራልኝ ማለት ነውና ውክልና ስትሰጡ ምን አይነት ተግባር እንዲፈጸምላችሁ ፈልጋችሁ ውክልና እንደምትሰጡ ለይታችሁ አስባችሁበት ውክልና ልትሰጡ ይገባል ማለት ነው። አንዳንድ እንዳልኳችሁ ንብረቴን እንዲያስተዳድር የሚል ውክልና በደፈናው ከሰጣችሁት አሁን ላይ ሰበር እንዳልኳችሁ በተለያዩ ውሳኔዎቹ ላይ ማስተዳደር ተግባር አስይዞ መበደርም እስከ መጨመር ድረስ አድርሶታል። በቅጽ 5 ላይ ውሳኔ ላይ መዝገብ ቁጥሩ description ላይ አስቀምጥላችኋለሁ። ባለቤቶቹ ውጭ ሀገር በሄዱበት የሰጡትን የቤት የማስተዳደር ውክልና ለራሱ ተበድሮበት መክፈል ሳይችል ሲቀር ቤቱን በሐራጅ ሊሸጥ ሲል ወካዮቹ ይሰሙና ይመጣሉ፣ ይጠይቃሉ። ስለዚህ እኛ እንዲያስተዳድርልን የሰጠን ይከራከራሉ። ነገር ግን ፍርድ ቤቱ ያንን መከራከሪያቸው ውድቅ አላደረገም። ቤቱ finally በሐራጅ እንዲሸጥ ነው የተደረገው። በመሆኑም የምትሰጡትን ውክልና ለማን እንደምትሰጡ ከማወቃችሁ በኋላ የምትሰጡትን ውክልና አይነት ደግሞ በደንብ ማወቅ ይኖርባችኋል ማለት ነው። አለበለዚያ መብታችሁን ያሳጣል። ሌላኛው ደግሞ ብዙ ጊዜ የማይስተዋለው ውክልና ትሰጣላችሁ፣ አንድ ተግባር ይፈጸምና ያልቃል። ነገር ግን ውክልናው እስካሁን አለ በእጃቸው ላይ። ውክልናውን ማሻር መቻል አለባችሁ። በቃ የሰጣችሁት ውክልና ጉዳዩ ተፈጽሞላችሁ አልቋል። አሁን በራሳችሁ መፈጸም የምትችሉበት ደረጃ ላይ ደርሳችኋል። ሆኖም ግን ውክልናው ሰውየው ጋር አሁንም አለ። ስለዚህ ምንድነው ማድረግ ያለባችሁ? ውክልና ሰጪዎች ሁሌ የሚዘነጉትም ተግባር ይሄን ነው። ማድረግ ያለባችሁ ምንድነው? ውክልና የሰጣችሁትን ሰው ውክልናውን ስራ ሰርቶ ካጠናቀቀ፣ የውክልናውን ስራ ሰርቶ ከጨረሰ በኋላ የሰጣችሁትን ውክልና በሰጣችሁበት አግባብ ሄዳችሁ ማሻር መቻል ይኖርባችኋል ማለት ነው። ስለዚህ እነኝህን ጥንቃቄዎች ልታደርጉ ይገባል ማለት ነው። የመጀመሪያ ውክልና የምትሰጡትን ሰው ለይታችሁ ማወቅ የመጀመሪያው። ሁለተኛው ደግሞ ምን አይነት ውክልና እንደምትሰጡ፣ ምን አይነት ውክልና እንደምትሰጡና ምን አይነት ነገር እንደሚሰራላችሁ ለይታችሁ በውክልናው ላይ መግለጽ ነው። ሶስተኛው ውክልናው ካበቃ፣ የውክልና ስልጣኑ የውክልና ስራው ካበቃ በኋላ ውክልናውን ማሻር የግዴታ ግዴታ ነው ማለት ነው። ስለዚህ ይሄንን ልታደርጉ ይገባል ውክልና ከመስጠታችሁ በፊት ማለት ነው። ከመስጠታችሁ በኋላ ደግሞ ውክልና ማሻሩን መዘንጋት መቻል የለባችሁም ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይሄንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸርን ሰንብት።